አርዕስተ ዜና። የፖለቲካ ፓርቲ ተወካዮች 9 ዋና ዋና ጥያቄዎችን በማንሳት ምላሽ እንዲሰጣቸው ለጠቅላይ ሚኒስትር አብይ አህመድ አቀረቡ። ወደ አላማጣ እየተመለሱ ባሉ ተፈናቃዮች ጉዳይ የትግራይና አማራ ክልል አመራሮች እየተወዛገቡ ነው። በጎፋ ዞን በተከሰተ የመሬት ናዳ ከ25 በላይ ሰዎች ሕይወት አለፈ። ከውጭ ዛምቢያ የጸረ ሙስና ተቋሟ በሙስና ተዘፍቋል በሚል አመራሮቹን ከስራ አገደች። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲዎች ተወካዮች ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሚያዝያ ወር ከፖለቲካ ፓርቲዎች ተወካዮች ጋር በመገናኘት በሀገራዊ ጉዳዮች ላይ ውይይት ማድረጋቸውን አስታውሰዋል። ጠቅላይ ሚኒስትሩ በወቅቱ በየደረጃው ውይይቶች እንዲቀጥሉ አቅጣጫ ተቀምጦ እንደነበርም ጠቅሰዋል። አያይዘውም ዛሬ የሚያዝያ ውይይታችን ቀጣይ የሆነና ሁሉን አቀፍ ጠቀሜታ ባላቸው ሀገራዊ ጉዳዮች መግባባት መፈጠርን የተመለከተ ውይይት አድርገናል ብለዋል። ይህ በእንዲህ እንዳለ የኢትዮጵያ ፖለቲካ ፓርቲዎች ተወካዮች በሀገራዊ ስትራቴጂያዊ ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላ ችግኝ በመትከል አረንጓዴ አሻራቸውን አኑረዋል። ችግኝ ተከላው ኢትዮጵያ ትተክላለች ትውልድ ያጸናል በሚል መሪ ሀሳብ የተጀመረው የዘንድሮ የአረንጓዴ አሻራ መርሃ ግብር አካል መሆኑ ተገልጿል። ይህ በእንዲህ እንዳለ የፖለቲካ ፓርቲ ተወካዮች 9 የሚሆኑ ዋና ዋና ጥያቄዎችን በማንሳት ምላሽ እንዲሰጥባቸው ለጠቅላይ ሚኒስትር አብይ አህመድ ማቅረባቸው ተናገሩ። የፖለቲካ ፓርቲዎች የጋራ ምክር ቤት ለ3 ተከታታይ ቀናት በነበረው መድረክ አንገብጋቢ በሆኑ ሀገራዊ ጉዳዮች ላይ በርካታ አጀንዳዎችን በመለየት ከሚመለከታቸው አካላት ጋር ውይይት ማድረጋቸውም ተገልጿል። ገነት ዘዘው ተጨማሪ አላት።
በሀገሪቱ በሚገኙ የፖለቲካ ፓርቲ ተወካዮች ቀደም ሲል በሚያዝያ ወር በሀገራዊ ጉዳዮች ላይ ከጠቅላይ ሚኒስቴሩ ጋር ውይይት ማድረጋቸው ይታወሳል። ይህ በእንዲህ እንዳለ ለ3 ተከታታይ ቀናት የፖለቲካ ፓርቲ ተወካዮች ሲያደርጉት የነበረው ሀገራዊ ውይይት በዛሬው ዕለት ተጠናቋል። በዚህ ረገድም በውይይቱ ላይ 9 የሚሆኑ ሀገራዊ ጉዳዮች ላይ የሚያጠነጥኑ ጥያቄዎች ስለመኖራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ምክትል መሪ ዮሐንስ መኮንን እንዲህ ሲሉ ይገልጻሉ።
የወደብ ስምምነት፣ በተለይ ከደቡብ ሱዳን አካባቢ ድንበር አካባቢ የሚታየው ግጭት፣ ከኤርትራ ጋር የሚታየው ይሄን የመሳሰለውና ኢትዮጵያ በቅርቡ አቅርባው የነበረው የወደብ ስምምነት ከሶማሌላንድ ጋራ ምን ደረሰ? እነኚህ የአገር ጥቅምና የሕዝብ ደህንነትን ባስቀደመ ሁኔታ እየተሰራ ነው ወይ? እነኚህ አይነት concern ኦች ናቸው። የኢኮኖሚ ጉዳዮች ናቸው ውይይት የነበረው። በተለይ ስራ አጥነት ችግር፣ ፍትሃዊ ሀብት ክፍፍል፣ በተለይ ከማዕድናት በየቦታው የሚታየው ዝርፊያ፣ እንደዚህ የመሳሰሉ ጉዳዮች የተነሱበት የኢኮኖሚ ጉዳዮች አሉ። የማንነትና የወሰን አስተዳደር ጉዳዮች ናቸው። በተለያዩ አካባቢዎች ይሄ አጨቃጫቂ ለግጭት ለጦርነት የሚዳርግ እየሆነ እየመጣ ያለ ጉዳይ ነው እና የወሰን አስተዳደር ጥያቄ ያላቸው ህዝቦች ነገር እንዴት ሊፈታ ይችላል?
ሌላኛው የነጻነትና እኩልነት ፓርቲ የአደረጃጀትና አቅም ግንባታ መምሪያ ኃላፊ ሙባረክ ረሺድ በውይይቱ ተሳታፊ ለመሆን የተደረገው ጥሪ ድንገተኛ መሆኑን ገልጸው በነበረው ውይይት ለቀረቡት ጥያቄ በጠቅላይ ሚኒስቴሩ በኩል የተሰጠው ምላሽ አጥጋቢ አለመሆኑን ገልጸዋል።
አጀንዳ በመለየቱ ሂደት ሰፋፊ ነገሮች ተነስተዋል እና more of ceremonial ነው የሆነው። ጠቅላይ ሚኒስትሩም ጋር ሲቀርብ የነበረው የተዘጋጁት እነዚሁ በቅድመ ዝግጅት የተዘጋጁት ጥያቄዎች ናቸው የቀረቡት እና የአቀራረብ ፕሮቶኮልም የነበረው መሆኑ somehow ሰው በ freedom በሚፈልገው መልኩ ለማንሳት ሁሉም ሰው የሚፈልገውን ነገር ማንሳቱ እንደተጠበቀ ሆኖ ግን አንድ ላይ በጋራ ምክር ቤቱ አማካኝነት እንዲቀርብ ነው የተደረገው እና ያ ጥሩም ነገር አለው። እንደገና ደግሞ freedom somehow ይገድባል። Anyways ያ እንደተጠበቀ ሆኖ በጠቅላይ ሚኒስትሩም በኩል የተሰጡት ምላሾች ምላሽ ለመስጠት ያክል ነው የሚመስለው። Ceremonial ነው more of። ቀጣይ ምን ይሰራል፣ ምን ሊደረግ ይችላል የሚለው outcome ኡን በተመለከተ ይሄ ነው ማለት አይቻልም። አሁን ላሉ ችግሮች ምን መፍትሄ፣ የመንግስት ኃላፊነት ምን ይሆናል፣ የተፎካካሪ ፓርቲዎች፣ የተቃዋሚ ፓርቲዎች ኃላፊነት ምን ይሆናል፣ ማን ምን ድርሻ ይዞ ምን እንስራ፣ ይሄን አሁን ያለውን ችግር እንዴት እንቅረፍ በሚል ደረጃ ውጤት በሚያመጣ መልኩ መሆን አለበት ነው የሚቀጥል ከሆነ።
የዲሞክራሲያዊ ፓርቲ የውጭ ግንኙነት ኃላፊ ዶክተር መብራቱ አለሙ በውይይቱ ስለተነሱት ነጥቦች እንዲህ ሲሉ ያስረዳሉ።
ተፎካካሪ ፓርቲዎች ከመንግስት ጋር ወይም ከገዢው ፓርቲ ጋር በትብብር የሚሰሩባቸው area ዎች ምን ምን ላይ በጋራ እንስራ፣ በምን issue ዎች ላይ ደግሞ እንፎካከር፣ በምን issue ዎች ደግሞ እንምከር የሚሉ ጉዳዮች ተነስተዋል። ሌላው የፖለቲካ ምህዳሩን የዲሞክራሲ ምህዳሩን ከማስፋት አንጻር እንደ መንግስት ተፎካካሪ ፓርቲዎችን መስራት ያለባቸውን ሚና ምንድን ነው በሚለውም እንዲሁ ተወያይተናል። ሌላ የተወያየ ነው በሀገሪቱ ውስጥ ባለው ሰላምና ጸጥታ ጉዳይ ከመሳሪያ አንግበው ከሚፋለሙ ኃይሎች ጋር እንዴት ሰላም ድርድርና ውይይት ተደርጎ ወደ ሰላም የሚመጣበት ሁኔታ ለምክክር ለተጀመረው ሀገራዊ ምክክርም ግብዓት በሚሆን መልኩ መስራት እንደሚያስፈልግ ውይይቶች ነበሩ።
የተደረገው ውይይት ለቀጣይ ተጠናክሮ ሊቀጥል እንደሚገባና የተነሱ ሀሳቦች መሬት ላይ ወርደው ተግባራዊ መሆን እንዳለባቸው የፖለቲካ ፓርቲ ተወካዮች ተናግረዋል።
ታጣቂዎች ከትግራይ ክልል በተፈናቃዮች ስም ወደ አላማጣ በመግባት በነዋሪዎች ላይ ጥቃት እየፈጸሙ ነው ሲሉ በአማራ ክልል ስር የተቋቋመው የአላማጣ ከተማ አስተዳደር ከንቲባ ገለጹ። በትግራይ ክልል ስር የተቋቋመው የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ በበኩላቸው በተፈናቃዮች ስም ታጣቂዎችን ማስገባት ምንም አይነት የፖለቲካና የማህበራዊ ትርፍ የሌለው በመሆኑ ፈጽሞ ይህንን አላደረግንም ሲሉ አስተባብለዋል። ሰላማዊት ሙልጌታ ተጨማሪ አላት።
በአማራና ትግራይ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸው አካባቢዎች ጉዳይ ዘላቂነት ባለው መልክ እልባት ለመስጠት በሚል በፌዴራል መንግስት በኩል የተለያዩ እርምጃዎች መወሰድ ጀምረዋል። በዚህ መሰረት ከሰሜኑ ጦርነት በኋላ በአማራ ክልል በኩል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ ተደርገው በትግራይ ጊዜያዊ አስተዳደር መዋቅሮች እየተተኩ ናቸው። በተጨማሪም ተፈናቃዮችን ወደ ቀድሞ አካባቢያቸው የመመለስ ተግባር ባለፉት ሳምንታት እየተከናወነ ይገኛል። በሁለቱ ክልሎች መካከል የይገባኛል ጥያቄ ከሚነሱባቸው አካባቢዎች መካከል አንዷ ወደ ሆነችው የአላማጣ ከተማም ከተለያዩ የትግራይ አካባቢዎች የመጡ ናቸው የተባሉ ተፈናቃዮች እየገቡ ይገኛሉ። ሆኖም ተፈናቃዮችን የመመለስ ስራው በሁለቱ ክልሎች መካከል አለመግባባትን ፈጥሯል። በአማራ ክልል በኩል የአላማጣ ከተማ ከንቲባ ሆነው የአስተዳደር መዋቅሩ እስኪፈርስ ድረስ ሲያስተዳድሩ የቆዩት አቶ ኃይሉ አበራ በተፈናቃይ ስም ወደ ከተማዋ እንዲገቡ እየተደረጉ ያሉት ታጣቂዎች መሆናቸውና እነዚህ የታጠቁ አካላት ዜጎች ላይ ጥቃት እየፈጸሙ መሆኑን አመልክተዋል።
በአንድ ወገን ብቻ በግለሰብን ፍላጎት ጭምር በሚመስል መልኩ ያለ አግባብ ተፈናቃይ እንዲገባ ተደርጓል። ሁለተኛ ራያ ላይ ተፈናቃይ የለም። Already ተፈናቃዩን ከዓመት በፊት ጠቅልለን አስገብተናል። አሁንም ጭምር ሰዎች እየገደሉ ነው፣ ሰዎች እያሳፈኑ ነው፣ ሰዎች እየደበደቡ ነው። በዛሬው ዕለት ራሱ ዛሬ ቀን መከላከያም ፌዴራልም ባለበት 9 ወጣቶችን አፍነዋል። አሁን በዚህ ሰዓት ላይ። ስለዚህ ህዝቡ የሚሰማው ነው ያጣው። ስለዚህ አገባቡ ትክክል አይደለም ነው። ስምምነቱ ምንድን ነው የሚሆነው? ትክክለኛ ተፈናቃይ የሆነው በህግ አግባብ ሽማግሌዎች ባሉበት እንዲገቡ ነው። የመጣው ደግሞ ሰራዊት ነው። ሰራዊት ተዋጊ ሰራዊት ነው። በአጠቃላይ ወደ 219 ፖሊስም ሚሊሻም ያልሆነ ከተማ ውስጥ ከነ ትጥቋል። ስለዚህ በጣም ስህተት ነው።
በተመሳሳይ ስማቸው እንዳይገለጽ የጠየቁት አንድ የከተማዋ ነዋሪ ይህንኑ ሀሳብ በመጋራት አስተያየታቸውን ለኢሳት ሰጥተዋል። እንዲሁም ትክክለኛውን ስራ ለመስራት ታጣቂዎቹን ወደ ቦታቸው መመለስ ይገባል ብለዋል።
አሁን በትናንትናና ትናንት ወዲያ እየሆነ ያለው ሁነት ግን አንደኛ የህወሓት ታጣቂ ኃይሎች በስመ ተፈናቃይ ነው ወደ ራያ እየመጡ ያለው። ተፈናቃይ ሳይሆኑ ተዋጊ ኃይሎች በስመ ተፈናቃይ ነው እየገቡ ያሉ። እውነታው ስንመጣ እኮ በእኛ በኩል ወይ በእነሱ በኩል የታመነበት ተፈናቃይ already ቀድሞ ገብቷል፣ እየገባም ነው የነበረው። አብዛው እኮ ገብቷል ብዬሻለሁ። የቀረው ጥቂት ነው። ያ ጥቂት የቀረው ኃይል እንደገና ወይ በስልጣን የነበረ ወይ ራሱ እንደገና ደግሞ በአፈና ውስጥ በወንጀል ውስጥ ሲሳተፍ የነበረ እንዲሁም ደግሞ በዘረፋና በግድያ ሲሳተፍ የነበረ ግባ ተብሎ ለራሱ ዋስትና የሌለው ከራሱ ማህበራዊ ህይወት አንጻር ስጋት የገባው ሰው ነው የቀረው። እውነተኛው ተፈናቃይም እንዲቆይ እውነተኛ ያልሆነም እንዲመለስ ለማድረግ እነዚህ ተዋጊዎች ወደ ቦታቸው መመለስ አለባቸው ብለን ነው የምናስበው።
በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታ ምንም አይነት ትርፍ የማይገኝበት በመሆኑ ፈጽሞ ይህንን ያደረገ አካል እንደሌለና ከእውነት የራቀ መሆኑን ጠቁመዋል።
ምንድነው political ትርፉ? Economical ትርፉስ? ማህበራዊ ትርፉስ ምንድን ነው? በተፈናቃይ ስም አድርገህ አስገብተህ ሰው እንዲታፈን ሰው እንዲመታ ማድረግ ውስጥ ምንድን ነው? ለምን እንደዛ ማድረግ ቢፈለግስ ሁሉ ቦታ ላይ ይታጠራል እንዴ? ከፈለግስ መግባት አይቻልም እንዴ? ግን እኛ አንፈልገውም። እንደዛ አይነት አካሄድም አንፈልግም። የፕሪቶሪያው ስምምነት ማንም ሰው እንዲጥሰው አንፈልግም።
በተለይ በእኛ side ፕሪቶሪያ ስምምነት እንዲጣስ አንፈልግም። አሁንም እንደዚህ አይነት አስተሳሰብ ያላቸው አካል ስምን በማቆሸሽ፣ በመዋሸት፣ የሌለ ፕሮፓጋንዳ ህዝብን በማደናገር፣ በመምታት፣ በመሳል፣ በምንም ነገር ማንነትን ይሁን ምንም ነገር መቀየር እንደማይቻል ጠንቅቀው ማወቅ አለባቸው።
ዜጎችን የሚያደናግሩ ጉዳዮች በመቅረፍ አብሮ የመኖርና የመቻቻል ባህልን ማስፋፋት እንደሚገባ አቶ ዝናቡ አመልክተዋል።
በጎፋ ዞን በተከሰተ የመሬት ናዳ ከ25 በላይ ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ በኪንቾ ሻቻ ቀበሌ ከ25 በላይ ሰዎች ሐምሌ 15 ቀን 2016 ዓ.ም ከረፋዱ 3 ሰዓት አካባቢ በደረሰ የመሬት ናዳ አደጋ ሕይወታቸው አልፏል። የክልሉ ርዕሰ መስተዳደር ጥላሁን ከበደ በአደጋው ለጠፋው የሰው ሕይወት የተሰማቸውን ሐዘን ገልጸው ሕይወታቸውን ላጡ ቤተሰቦች መጽናናትን ተመኝተዋል። የተጎዱትንና የተፈናቀሉትን ከመደገፍ በተጨማሪ ለአደጋ ተጋላጭ ለሆኑ ወገኖች አስፈላጊውን ጥንቃቄ እንደሚደረግ በማህበራዊ ትስስር ገጻቸው አስፍረዋል። የጎፋ ዞን ሰላምና ጸጥታ መምሪያ ኃላፊ ዳግማዊ ዘሪሁን እስካሁን በተደረገው ፍለጋ የ25 ሰዎች አስክሬን መገኘቱንና የሟቾች ቁጥር ከፍ ሊል እንደሚችል ለአዲስ ዋልታ ዲጂታል ሚዲያ ገልጸዋል። በአሁኑ ሰዓት የነፍስ አድን ስራው ተጠናክሮ መቀጠሉንም ተናግረዋል። ኃላፊው አክለውም በአካባቢው ያሉ ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን ከቦታው የማዘዋወር ስራ እየተሰራ መሆኑን ገልጸዋል። ለተጎጂዎቹ የሚያስፈልጋቸው ድጋፍና እርዳታ በፍጥነት እንደሚደረግም ጠቁመዋል። ጊዜው ክረምት በመሆኑ በዞኑ ለአደጋ ተጋላጭ በሆነ ስፍራ የሚገኙ ነዋሪዎች ጥንቃቄ እንዲያደርጉም መልእክታቸውን አስተላልፈዋል። የሚሰሩ ፕሮጀክቶች በተያዘላቸው ጊዜ ሳይጠናቀቁ በመቅረታቸው መንግስትን ለተጨማሪ ወጪ እየዳረጉ መሆኑ ተገለጸ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የሚሰሩ ፕሮጀክቶች ለሙስና ተጋላጭ እንዳይሆኑ ለታለመላቸው ዓላማ እንዲውሉ ክትትል እያደረገ እንደሚገኝ አስታውቋል። መሰረት ባዩ ተጨማሪ አላት።
በአዲስ አበባ ከተማና በሌሎች ክልል ከተሞች ለማህበረሰቡ ጠቀሜታ ያላቸው የመንገድ፣ የመብራትና ሌሎች አስፈላጊ የሆኑ የመሰረተ ልማት ስራዎች ይሰራሉ። ከዚህ ጋር ተያይዞ እነዚህ ስራዎች በወቅቱ ተጠናቀው አገልግሎት መስጠት ቢጠበቅባቸውም ለታለመላቸው ዓላማ ሲውሉ እንደማይስተዋል በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስቸኳይ ሙስና መከላከል መሪ ስራ አስፈጻሚ ገዛኸኝ ጋሻው ገልጸዋል። ኮሚሽኑ በ2015 ዓ.ም ባጠናው ጥናት መሰረት ለሙስና አጋላጭ ከሆኑ ዘርፎች መካከል አንዱ የፕሮጀክት መጓተት እንደሆነም ተናግረዋል። ፕሮጀክቶቹ በተለያዩ ምክንያቶች ተጠናቀው አገልግሎት መስጠት ባለመጀመራቸው መንግስትን ለተጨማሪ ወጪ እየዳረጉ መሆኑንና በተቋማት በኩልም ያለው የግዢ ስርዓት ለሙስና ተጋላጭነቱ የጎላ መሆኑን አብራርተዋል።
አጠቃላይ 25ቱንም ዘርፎች፣ 25 ዘርፎች ማለት ሚኒስቴር መስሪያ ቤቶች፣ ህግ አውጪው፣ የዳኝነት አካሉ እንዲሁም ደግሞ የአስተዳደር አስፈጻሚው አካል 25 ሚኒስቴር መስሪያ ቤቶችና ተጠሪ ተቋማት የሙስና ስጋት ተጋላጭነት ጥናት አከናውኑ። እዚህ ውስጥ በዋናነት ከሚጠቀሱ ጉዳዮች በዋናነት የፕሮጀክቶች መዘግየት፣ ፕሮጀክቶች ይዘገያሉ። መዘግየታቸው ብቻ አይደለም፣ ለታለመለት ዓላማ አይውሉም። እሱ ብቻ አይደለም፣ ተጨማሪ መንግስትን cost ያደርጋል። መንግስትን cost ማድረግ መቻሉ አንድ ነገር ነው። ነገር ግን ከዛ ባለፈ ለተለያዩ መሰረተ ልማት ተጨማሪ ስራዎች መሰራት ያለባቸው የበጀት allocation ኖች ለዛ ስራ እንዲውል ያደርጋል።
ፕሮጀክቶቹ ከተጠናቀቁ በኋላ ጥራታቸው ላይ ጥያቄ የሚፈጥር መሆኑን ገልጸው ኮሚሽኑ ትላልቅና ለሙስና ተጋላጭ የሆኑ ፕሮጀክቶች ላይም ቁጥጥርና ክትትል በማድረግ ትኩረት ሰጥቶ እየሰራ እንደሚገኝም ጠቁመዋል።
ስለዚህ አንደኛ የፕሮጀክት በጊዜ አለመጠናቀቅ፣ ተጨማሪ የዋጋ cost መዳረግ፣ እንዲሁም ደግሞ የጥራት ጉዳይ፣ ፕሮጀክቶች በጥራት በተቀመጠው specification ና አሰራር ስርዓት መሆን አለበት። ስለዚህ የሙስና ስጋት ተጋላጭነት ጥናት ካከናወናቸው ወይም ትኩረት area ዎች ካከናወናቸው አንዱ የፕሮጀክቶች መጓተት፣ የግዢ ስርዓት መጓተት ወይም የግዢ ስርዓት ህጉን ተከትሎ አለማከናወን። ነገር ግን አሁንም ቢሆን ፕሮጀክቶች ላይ focus በማድረግ ትላልቅ ለምሳሌ የትኩረት area የሆኑ የፕሮጀክቶችን በጥናት እና የሙስና ተጋላጭ ጥናታቸውን መነሻ በማድረግ ምንድን ነው ተጋላጭነታቸው፣ ለሙስና ተጋላጭ ናቸው አይደሉም የሚለውን ነገር መሰረት በማድረግ ጥናቶችን በተጠናከረ መልኩ ከሙስና ስጋት ዘርፍ ባሻገር እነዚህን ስራዎች አጠናክረን የምንቀጥል ይሆናልና በጥናታችንም ያረጋገጥነው ለማለት ነው።
የሚሰሩ የፕሮጀክት ስራዎች ለሙስና ተጋላጭ እንዳይሆኑ ጥንቃቄ ማድረግ እንደሚያስፈልግም ተመላክቷል።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያንና በቢሾፍቱ ከተማ አስተዳደር መካከል የተፈጠረውን አለመግባባት በምክክር ለመፍታት ጥረት መጀመሩ ተገለጸ። ቤተ ክርስቲያኗና ከተማ አስተዳደሩ ወደ ውይይት እንዲመጡ የሃይማኖት ተቋማት ጉባኤ አመራሮች የማመቻቸት ስራውን እየሰሩ ነው ተብሏል። አንዱዓለም ተስፋዬ ዝርዝር አለው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ በቢሾፍቱ ከተማ አስተዳደር ሕገወጥ ድርጊት ተፈጽሞብኛል በማለት ከጥቂት ቀናቶች በፊት በሰጠችው መግለጫ አስታውቃለች። ቤተ ክርስቲያኗ 40% የሚሆነውን የኩሪፍቱ ማዕከል ይዞታዋን የቢሾፍቱ ከተማ አስተዳደር በጉልበት ሊወስድ በመሆኑ መፍትሄ ይሰጠኝ ስትል ጥሪዋን ስታሰማም ነበር። የቢሾፍቱ ከተማ አስተዳደር በበኩሉ በህገወጥ መንገድ ረዘም ላለ ጊዜ ሳይለማ የቆየ መሬት ለልማት እንዲውል ማድረግ ህገ መንግስትን ማስከበርና ማክበር እንጂ የሚያስወቅስ ጉዳይ አይደለም ሲል ባወጣው መግለጫ ምላሽ መስጠቱ ይታወቃል። በዚህ ምክንያት ጉዳዩ በርከት ያሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ተከታዮችን በማስቆጣቱ የእምነቱ ተከታዮችና የሃይማኖት መሪዎች ቤተ ክርስቲያኗ ላይ በደል ተፈጽሟል በሚል ተቃውሟቸውን በተለያዩ መንገድ ገልጸዋል። ይህንን ተከትሎ ጉዳዩ በሰላማዊ መንገድ እልባት እንዲሰጠው የኢትዮጵያ የሃይማኖት ተቋማት ጉባኤ ጥረት መጀመሩ ተሰምቷል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለና የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በቢሾፍቱ ከተማ ተገኝተው የተከሰተው አለመግባባት በውይይት ይፈታ ዘንድ የጋራ የውይይት መድረክ ለማዘጋጀት የማመቻቸት ስራ መስራት መጀመራቸውን የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በተለይ ለኢሳት ተናግረዋል።
ሃይማኖት ተቋማት ጉባኤ በዋናነት እንዲህ አይነት በሃይማኖትና በመንግስት መካከል ያሉ አልፎ አልፎ የሚታዩ አለመግባባቶች በሚፈጠሩበት ሰዓት ያንን ሰላማዊ ሁኔታ እንዲፈጠርና ተቀራርበው መነጋገር እንዲችሉ ምቹ ሁኔታ መፍጠር ነው በዋናነት የኛ ተቋም ዓላማ። ስለዚህ ያንን ተከትሎ እንግዲህ ለመጀመሪያ ጊዜ ያለው ሁኔታ መሬት ላይ ያለውን እውነታ ተመልክተናል። በቤተ ክርስቲያኒቱም በኩል እዛ ያሉት ማዕከል ላይ ያሉት እዛ ኩሪፍቱ ቢሾፍቱ ቃለ ሕይወት ቤተክርስቲያን ማዕከል ላይ ያሉት ተወካዮችም ገለጻ አድርገውልናል። ከዛ ቀጥለን ደግሞ ከከተማ አስተዳደሩ ጋር ተነጋግረናል። ከተማ አስተዳደሩም እንግዲህ ለመነጋገር ፈቃደኛ መሆኑን ገልጸዋል።
በሃይማኖት ተቋማት ጉባኤ አመራሮች በኩል የተጀመረው የውይይት መድረክ የማመቻቸት ጥረት በቀጣይ ስለሚያከናውናቸው ተግባራትም መጋቢ ታምራት አበጋዝ ነግረውናል።
አሁን የሚቀጥለው ከኢትዮጵያ ቃለ ሕይወት ቤተክርስቲያን እና ከወንጌል አማኞች ከፍተኛ አመራሮች ጋር መነጋገር ነው። እሱንም እንግዲህ ሐሙስ ዕለት ከቤተክርስቲያኒቱ ከኢትዮጵያ ቃለ ሕይወት ቤተክርስቲያን የስራ አመራር ከፍተኛ አመራሮች ጋር ምክክር እንደምናደርግ ቀጠሮ ይዘናል። ከዛ የሚቀጥለው እንግዲህ ሁለቱም የኢትዮጵያ ቃለ ሕይወት ቤተክርስቲያን የኤቫንጀሊካል መሪዎች ባሉበት እና የከተማ አስተዳደሩ ከፍተኛ አመራሮች ባሉበት የጋራ ምክክር እንዲደረግ ምቹ ሁኔታ ለመፍጠር ነው እየተካሄደ ያለው።
ከውይይቱ ምን ውጤት ትጠብቃላችሁ ብለን የጠየቅናቸው መጋቢ ታምራት አበጋዝ ጉዳዩ በሰላም ይቋጫል የሚል እምነት እንዳላቸው ገልጸውልናል። የተከሰተው ችግር እዚህ ደረጃ መድረስ ያልነበረበት እንደነበርም አክለዋል።
በተቻለ መጠን በሰላማዊ መንገድ ያልቃል ብለን ነው የምናምነው። ስታንዳችንም ለከተማ አስተዳደሩም ያልናቸው እንዲህ አይነት ነገሮች የህዝብ ጥያቄዎች በሚኖሩበት ሰዓት መደማመጥ ጥሩ ነው፣ መነጋገር ጥሩ ነው። ብዙ የምንሰራቸው የሰላም ስራዎች አሉ። አሁን በማይሆን ነገር በማይሆኑ ነገሮች ጊዜያችንን ከምናጠፋ ብዙ የምንሰራቸው ልማት፣ የሰላም ስራዎች ብዙ ነገሮች አሉ እና ካለው ተጨባጭ ሁኔታ እንዲህ አይነት ሁኔታዎች public ላይ ወጥተው disturb እስከሚያደርጉ ድረስ መጠበቅ የለበትም።
ሁለቱ አካላት የሚደርሱበትን የመጨረሻ ውጤት ተከታትለን ወደ እናንተ የምናቀርብ መሆኑን እንገልጻለን።
በቤንሻንጉል ጉሙዝ ክልል ያሉ የመሰረተ ልማት ጥያቄዎች አፋጣኝ ምላሽ ሊሰጣቸው እንደሚገባ ተገለጸ። በክልሉ በተለይም በኤሌክትሪክ አቅርቦት በኩል ያለው ችግር ከፍተኛ ነው የተባለ ሲሆን በካማሺና መተከል ዞኖች ለ5 ዓመታት የኤሌክትሪክ አቅርቦት መቋረጡ ተሰምቷል። ትዕግስት ተስፋዬ።
በኢትዮጵያ የኤሌክትሪክ ኃይል አቅርቦት ችግር አለባቸው ተብለው ከሚጠቀሱት ክልሎች አንዱ የቤንሻንጉል ጉሙዝ ክልል ነው። የቅርብ ጊዜውን እንኳን ብንመለከት የክልሉ መዲና አሶሳን ጨምሮ በበርካታ ወረዳዎች ለቀናት የኤሌክትሪክ አገልግሎት ተቋርጦ ነበር። በክልሉ ለዓመታት የቀጠለውን ይህን ችግር መቅረፍ እንዳልተቻለ ከኢሳት ዕለታዊ ፕሮግራም ጋር ቆይታ ያደረጉት የቤንሻንጉል ክልል የስራ አመራር ተቋም ዋና ዳይሬክተርና የቦሩ ዴሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ተናግረዋል።
ካማሺ ዞን፣ መተከል ዞን 5-6 ዓመት ሆኖታል። የኃይል እጥረት ደግሞ የለም። የመሰረተ ልማቱ አለመኖር ነው እንጂ አለመዘርጋቱ ነው እንጂ የኃይል ማነስ ኖሮ አይደለም። ስለዚህ ፌዴራል መንግስት ይሄ አካባቢ ፍትሃዊ የሆነ infrastructure ማግኘት አለበት ብሎ አምኖ በጀት መድቦ እነዚህን መሰረተ ልማቶች ሰርቶ ህዝቡ የመብራት ተጠቃሚ እንዲሆን ማድረግ አለበት።
የቤንሻንጉል አጎራባች ክልሎች የኤሌክትሪክ አቅርቦት ተጠቃሚ መሆናቸውን የሚገልጹት ኃላፊው የህዳሴ ግድብ በከፊል የኤሌክትሪክ ኃይል እያመነጨ ቢሆንም ክልሉ ከዚህ ማግኘት የሚገባውን የኤሌክትሪክ ኃይል ማግኘት አለመቻሉን ነው ያነሱት።
አማራ ክልል ውስጥ መብራት አለ፣ አጎራባቻችን ነው። ከኛ ጎረቤት ኦሮሚያ ውስጥ መብራት አለ። ለምንድን ነው ቤኒሻንጉል ውስጥ መብራት ማይኖረው? ያ እንዳለ፣ ያ ኢፍትሃዊ ስርጭቱ እንዳለ ሆኖ ደግሞ አሁን ህዳሴ ግድብ ተገነባ፣ ኤሌክትሪክ እያመነጨ ነው። ቢያንስ ከዛ ተጠቃሚ መሆን እንችል ነበረ። አሁን መንግስት እዚህ ፓርክ ይሰራል፣ ኮሪደር ልማት ይሰራል፣ ሌሎች ሌሎች የቅንጦት ልማቶችን ይሰራል። ምን አለ አንዷን መንገድ ወይም አንዱን ፓርክ ትቶ የከማሽ ዞን ህዝብ፣ የመተከል ዞን ህዝብ ኤሌክትሪክ እንዲያገኝ ሁለት ሶስት substation ኖች ቢገነቡ እኮ ትልቅ ወጪ የሚያስገባ እኮ ነገር አይደለም። ግን ሙሉ አንድ ክልል መብራት አጥቶ እንኳን ችግሩን ሪፖርት ስናደርግ መንግስት አይደነግጥም።
አቶ ዮሐንስ ያነሷቸውን ችግሮች በተመለከተ የሚመለከታቸውን የክልል ኃላፊዎችን ሀሳብ ለማካተት ያደረግነው ጥረት ለጊዜው አልተሳካም። የኤሌክትሪክ አገልግሎትን ጨምሮ በቤንሻንጉል ክልል ላሉ የመሰረተ ልማት ፍላጎቶች መንግስት ትኩረት ሰጥቶ ተደራሽነቱን ማስፋት እንደሚገባው የቤንሻንጉል ክልል የስራ አመራር ተቋም ዋና ዳይሬክተርና የቦሩ ዴሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ አጽንኦት ሰጥተውበታል።
በአዲስ አበባ ከተማ ግብርና ላይ ተሰማርተው የሚገኙ 19 የሚደርሱ አባወራዎች እየሰሩ የሚገኙበት ቦታ ለልማት ተፈልጓል በሚል አላግባብ ተነሱ ተብለናል ሲሉ ለኢሳት ቅሬታ አቀረቡ። ቅሬታ አቅራቢዎቹ ለዓመታት ላለማነው ልማት ካሳ ባልተሰጠበት ሁኔታ እስከ ሐምሌ 16 ቀን 2016 ዓ.ም ድረስ ከቦታው ተነሱ ተብለናል ብለዋል። አዲስ ከተማ ክፍለ ከተማ ወረዳ 14 በበኩሉ ለአባወራዎቹ የምሰጠው ምንም አይነት ካሳ አይኖርም ብሏል። ሃይማኖት ደስታ ጉዳዩን ተከታትሎታል።
በአዲስ ከተማ ክፍለ ከተማ ወረዳ 14 በተለምዶ አዲስ ሕይወት በሚባለው ሰፈር ቀጠና 2 አካባቢ በዛሬው ዕለት ተገኝተናል። እንግዲህ እዚህ ለመገኘታችን ዋነኛው ምክንያት ከኋላዬ እንደምትመለከቷቸው እንግዲህ የተለያዩ አባወራዎች ይገኛሉ። በተለይ እነ አቶ እያሱ እና እነ አቶ ኢብራሂም ዛሬ እንግዲህ እዚሁ አካባቢ ባለ የከተማ ግብርና ላይ ተሰማርተው ነው ኑሯቸውን የሚገፉት። ወረዳው እንዲሰሩ በልማት እንዲሰማሩ ካደረጋቸው በኋላ አሁን ላይ ከ2009 ጀምሮ ይሰሩበት ከነበረው ስራ ላይ አላግባብ እንዲነሱ ስለጠየቃቸው ይህንን ቅሬታ ለመስማት ነው።
እዚህ ቦታ ላይ ወደ 8 ዓመት ሆነናል። በ2009 ዓመተ ምህረት በቆሻ አደጋ ምክንያት ተፈናቅለን የመጣን ዜጎች ነን።
ይህ ቦታ ከዚህ በፊት እንደዚህ አልነበረም። የተለያዩ ዳይፐር ቆሻሻ መጣያ ቦታ ነበረ። ነገር ግን መንግስት ባመቻቸልን መሰረት ዛሬ 5 ዓመት በፊት መንግስት ባመቻቸልን መሰረት ይሄን ቦታ ጽድት አድርገን አልምተነዋል። ነገር ግን እውቅናም አግኝቶበታል ወረዳው፣ ክፍለ ከተማም እውቅና አግኝቶበታል። ነገር ግን አሁን ነገሩን ገልብጠው ሽልማታቸውን ካገኙ በኋላ ወይም እውቅናቸውን ካገኙ በኋላ ተነሱ ነው ያሉን።
ደመሰሳ የምታነሱትን አንሱ አሉና እኛ ከየት ነው የምንጥለው? ከየት? ቢያንስ ደግሞ ይሄ ክረምት በአሁኑ ሰዓት ኑሮ ታውቃላችሁ አይደለ? ምንድን ነው ገዝተን የምንበላ? እኔ በፈጣሪ ነው የምለምነው። ከቤቴ እንኳን ብትገቡ ምንም ነገር የለኝም። ምንም ነገር ልጆችን ራሱ ማጎርሰው የለኝም።
ይህ ሀብት የት ነው የሚገባው? እኛ 3 አመት 4 አመት ሙሉ ወገባችን ተቆርጠን ይህ አትክልት ዝም ብሎ ነው እንደዚህ የደረሰው? ተንከባክበን ተክለን ወጪ አውጥተን ልጆቻችን አስርበን ቤተሰቦቻችን በድለን እኛ ራሳችን አሰቃይተን እጃችን ማየት ትችላላችሁ፣ የኔን እጅ ማየት ትችላላችሁ። ይህ እግር እንጂ እጅ አይመስልም። ስለዚህ እንደዚህ አይነት ነገር አለ። ይህንን ነገር የኢትዮጵያ ሕዝብ እንዲያውቅልኝ ነው የምፈልገው።
ምንም ካሳ በሌለበት ከልማት ስፍራቸው እንዲነሱ ያለሙትንም ልማትም እንዲያነሱ እንደተጠየቁ ነው የሚነግሩን። እንግዲህ ነዋሪዎቹም ይሄ አግባብ አይደለም ሲሉ ጠይቀዋል። የሚመለከተው አካልም ምላሽ ይስጥበት፣ ፍርድ ይሰጠን ሲሉ ጠይቀዋል።
ሁለመናው ጨልሞብኛል። እኔ ልጆችን በራብ እንዴት ነው የምቀጣቸው ብዬ በጣም እያለቀስኩ ነው ያለው፣ እያዘንኩ። መንግስት እንግዲህ ይሄን ይየልን ይፍረድልን። ልጆች ይሙቱ የሚል ህግ ካለ መንግስት ይይልን ይፍረድልን።
በዚህ በኩል መንግስት አረንጓዴ ልማት አቋቁሙ ይላል፣ በየጓሯችሁ ትከሉ ይባላል። ነገር ግን እዚህ ጋር ግን የወረዳ አመራርና የክፍለ ከተማ አመራር ግን የሚጫወቱት ጨዋታ ሌላ ነው። እንደዚህ ከሆነ ለኛ ተስፋ ለምን ሰጡን? ለምን ተስፋ ይሰጡናል? ለምን ይሄን እስከምናለማ ድረስ ለምን ጠበቁን? እንደው ይህ ሰዓት እዚህ ድረስ ስለመጣችሁ እናመሰግናለን። የጆሮ የህዝብ አይንና ድምጽ ናችሁ። ይሄ ደስ ብሎናል። ይሄ ሁሉ ሰብል እንግዲህ reject ሲሆን ያሳዝናል። የቱ ጋ ነው የምንኖረው እኛ? የኛ ሰውነታችን ምኑ ጋ ነው? በልቶ ማደር ተስፋችን ምኑ ጋ ነው?
አረንጓዴን እያጠፋን አረንጓዴ ብንተክል ምን ትርጉም አለው? ምንም ትርጉም የለውም። ስለዚህ የሚመለከተው አካል ፍትህ ይስጠን። የፍትህ ያለ
ኢሳት ይህንኑ ቅሬታ ይዞ ለወረዳው ጥያቄ አቅርቧል። የወረዳ 14 ዋና ስራ አስፈጻሚ አቶ ድሪባ ጉልማ እነዚህ አባወራዎች እዚህ ቦታ ላይ እየሰሩ የሚገኘው ለልማት በተፈለገ በማንኛውም ጊዜ ሊለቁ በተዋዋሉት ውል መሰረት ነው ብለዋል። አሁን ላይም ቦታው ለልማት መፈለጉን የጠቀሱት አቶ ድሪባ ለእነዚህ አባወራዎች የምንከፍለው ምንም ካሳ አይኖርም ብለዋል።
ምንም አይነት የሚሰጣቸው ካሳ የለም። ያው የመንግስት ልማት ስለሆነ በጊዜያዊነት የተደራጁበት ነው። የምንሰጣቸው ካሳ ምንም የለም።
ይሄ ልማት ዝም ብሎ እንዲሁ ነው የሚነሳ? ያ ሁሉ አትክልት ያ ሁሉ ልማት እንዴት ነው የሚታየው?
አሁን እንግዲህ ያው ከክፍለ ከተማ ከፍተኛ አመራሮቻችን ጋርም በጋራ ወርድን ለማየት ሞክረናል። ቦታው ላይ ዞሮ ዞሮ አሁን እንግዲህ ልማት ቅድሚያ እንሰጣለን። የመንግስት ይዞታ ላይ በጊዜያዊነት የሚሰሩ እና በማንኛውም ሰዓት ለልማት የሚነሱ ከሆነ እንደሚነሱ ነው ተግባብተን መጀመሪያው ስራ የጀመሩት ማለት ነው።
እነዚህ ዜጎች ዝም ብሎ ግን መነሳት ስለሌለባቸው ጊዜያዊ የልማት ቦታ እንደሚሰጣቸው ዋና ስራ አስፈጻሚው ገልጸዋል። እሱም የሚሆነው ቦታው ለልማት ከተፈለገ የሚነሱበት ሁኔታን ከግምት ውስጥ ባስገባ እንደሆነም ተናግረዋል።
አሁን እያለሙ ካሉት እዛ አካባቢ ታች ከሆነ በቆሎ ምናምን ያለው ታች አለ አይደል? ከሱ ወደ ታች የሚታይ ባዶ መሬት አለ ያልተነካ ማለት ዞረንም አሳይቻቸዋለሁ። ማለት ይሄኛውም የኛ ነው። እዚህ ላይ የምትሰሩት አሁንም በጊዜያዊነት ነው። በማንኛውም ሰዓት ለልማት የሚፈለግ ከሆነ ቦታው እንደሚነሱም ጭምር ተግባብቶ ይሄኛውም ሲያለሙበት ስለነበረ ወደዛኛው shift እንዲያደርጉ ነው ያደረግናቸው እንጂ ዝም ብለን ተነሱም አላልናቸው።
ኢሳት በቦታው ባደረገው ቅኝት በተለያዩ የአዝርትና የአትክልት አይነቶች የተሸፈነው የልማት ስፍራው 2.5 ሄክታር የሚገመት መሆኑን ተመልክቷል።
በኦሮሚያ ክልል 354 የሕግ ባለሙያዎች ላይ እርምጃ ተወስዷል ተባለ። እየተካሄደ ባለው የሁለተኛ ቀን የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ የክልሉ ጠቅላይ ፍርድ ቤት የ2016 ዓ.ም እቅድ አፈጻጸምና የ2017 እቅድ የትኩረት አቅጣጫዎች ሪፖርት በጠቅላይ ፍርድ ቤቱ ፕሬዝዳንት ጋዛሊ አባ ሲማል ቀርቧል። ፕሬዝዳንቱ በሪፖርታቸው በበጀት ዓመቱ ከ566 ሺህ በላይ ጉዳዮች እልባት ማግኘታቸውን በመግለጽ በፍትህ ዘርፍ የሚሰጠውን አገልግሎት ፈጣን፣ ቀልጣፋና ተአማኒ ለማድረግ በርካታ ተግባራት መከናወናቸውን አንስተዋል። በክልሉ በተቋቋሙ 6505 የመጀመሪያ ደረጃ የባህል ፍርድ ቤቶች ከ40 ሺህ በላይ ጉዳዮች መፍትሄ ማግኘታቸውንም ጠቅሰዋል። በየደረጃው በተቋቋሙ ባህላዊ ፍርድ ቤቶች ደግሞ ከ400,600 በላይ ጉዳዮች መፍትሄ መስጠቱን ገልጸው ባህላዊ ፍርድ ቤቶች በተሰጡ ውሳኔዎች ባለጉዳዮች ያወጡት የነበረው ከ2 ቢሊዮን ብር በላይ ማዳን መቻሉን ጠቁመዋል። የሥነ ምግባር ጉድለትን ለመቀነስ ለ11700 የሕግ ባለሙያዎች ስልጠና ተሰጥቷል ያሉት ጋዛሊ አባ ሲማል የሥነ ምግባር ጉድለት በታየባቸው 354 የሕግ ባለሙያዎች ላይ እርምጃ ተወስዷል ሲሉም አስታውቀዋል። የአራተኛው ዓለም አቀፍ ፋይናንስ ለልማት ቅድመ ጉባኤ ኮንፈረንስ በአዲስ አበባ ተካሄደ። በመርሃ ግብሩ ላይ የገንዘብ ሚኒስቴር አህመድ ሺዴ፣ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀ ሥላሴ፣ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድና ሌሎች ታዳሚዎች ተገኝተዋል። የዛሬው ኮንፈረንስ እንደ አውሮፓውያን አቆጣጠር ከሰኔ 30 እስከ ሐምሌ 3 2025 በስፔን ለሚካሄደው ዓለም አቀፍ የፋይናንስ ለልማት ጉባኤ የተዘጋጀ የቅድመ ጉባኤ መድረክ ነው። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ በቪዲዮ ኮንፈረንስ ባስተላለፉት መልእክት በዓለም ላይ በጂኦፖለቲካ ልዩነት ላይ የተመሰረተ ኢፍትሐዊ የፋይናንስ ፍሰት ችግር ተፈጥሯል ብለዋል። በቀጣይ ዓመት የሚደረገው ዓለም አቀፍ የፋይናንስ ጉባኤ ይህን የተዛባ የፋይናንስ ስርዓት መስመር እንደሚያስይዝ እምነት እንዳላቸው ገልጸዋል። በስፔን የሚካሄደው ዓለም አቀፍ ጉባኤ ንግድና ኢንቨስትመንትን በማጠናከር የተሳለጠ የፋይናንስ ስርዓት ለመዘርጋት የጎላ አበርክቶ ይኖረዋል ነው ያሉት ዋና ጸሐፊው። እንደ አውሮፓውያን አቆጣጠር በ2015 በአዲስ አበባ በተዘጋጀው ሶስተኛው ዓለም አቀፍ የፋይናንስ ለልማት ኮንፈረንስ ለጸደቀው የውሳኔ ሀሳብና ለ2030 የዘላቂ ልማት ግቦች መሳካት ተግባራዊ እንቅስቃሴ ሊኖር እንደሚገባም አሳስበዋል። በውጭ ምንዛሬ እጥረትና በሀገሪቱ አንዳንድ ቦታዎች በሚታዩ ግጭቶች የተነሳ መጠጥ ፋብሪካዎች ላይ ተጽዕኖ እያሳደረ መሆኑ ተገለጸ። ይህ የተገለጸው የኢትዮጵያ መጠጥ ፋብሪካ ፎረም ለመጀመሪያ ጊዜ በተዘጋጀ መድረክ ነው። ትርሲት ሀብቴ ተጨማሪ አላት።
የኢትዮጵያ መጠጥ ፋብሪካዎች ፎረም በተዘጋጀው መድረክ ፋብሪካዎች የገበያ ውድድር ላይ ብቻ ማተኮር ሳይሆን የሚገጥሟቸውን ችግሮች እንዲፈቱ ለማስቻል እርስ በእርስ በትብብር መስራት እንደሚጠበቅባቸው የኮማሪ መጠጥ ፋብሪካ ምክትል ስራ አስኪያጅ ኡጁና መኮንን ይናገራሉ።
Academic ኩንም እንዴት አወያይተን፣ academician ኦቹንም እንዴት አወያይተን፣ ምሁሮቹን አወያይተን እንዴት ሰራተኞች ማግኘት እንደምንችል፣ ማብቃት እንደምንችል፣ ምን አይነት አስተዋጽኦ ማድረግ እንደምንችል curriculum ኦቹ ላይ ለመወያየትም ይረዳናል። ያ ምንድን ነው? እርስ በርስ ሰራተኛ ከምንጓተት ሰራተኛ ማብቃት ላይ focus ብናደርግ የሚለው ላይ more ለሀገሩም ለእኛም በከፍተኛ ይረዳናል ማለት ነው። አብረን ብንሰራም ጤናማ competition እንፈጥራለን የሚል ነው።
የኮማሪ መጠጥ ፋብሪካ የኮርፖሬት ጉዳዮች ስራ አስኪያጅ ሄኖክ ዘንጋ በኢንዱስትሪዎች ላይ የጋራ ችግሮች በመኖራቸው የፎረሙ መዘጋጀት አስፈላጊነት ያብራራሉ።
በኢንዱስትሪው ላይ shared challenge ኦች አሉ። ለምሳሌ ያክል የ global የ economic issue አለ። Global instability shared challenge ኦች ናቸው ወይም የጋራ ተግዳሮቶቻችን ልንላቸው የምንችላቸው ናቸው። ከዚህ በተጨማሪ macro economy level ላይ ያሉ የኢኮኖሚ challenge ኦች አሉ። Consumer ኦቻችንን፣ ያው የተጠቃሚዎቻችንን የመግዛት አቅም challenge የሚያደርጉ እንደዚህ የመሳሰሉ challenge ኦች አሉ። በአምራች ተቋማት በተለይም ደግሞ በ Ethiopian beverage manufacturers መካከል ትብብር እንዲኖር እና ይህንን trend set ለማድረግ በማሰብ ነው።
በመድረኩ ላይ ተሳታፊ የነበሩ የተለያዩ የመጠጥ ፋብሪካ ተወካዮችም በሰጡት አስተያየት የውጭ ምንዛሬ እጥረትና በሀገሪቱ ላይ የሚስተዋለው ግጭት ዘርፉ ላይ ተጽዕኖ እያሳደረብን ይገኛል ይላሉ።
ተመሳሳይ የሆኑ challenge ኦች ናቸው በኢንዱስትሪ ውስጥ ያሉት። ያው ግልጽ የሆነው ነገር የ foreign currency እጥረት ትልቁ ነው። ከዛ በኋላ ደግሞ ህጎች በሚወጡበት ጊዜ stakeholder ኦችን ወይም ደግሞ የ business sector ኦችን ያላማከለ ወይም ደግሞ consult ያላደረገ ህጎች የሚወጡበት ሁኔታ አለ። ባልታሰበ ሁኔታ ትላንትና የወጣ ህግ ዛሬ implement የሚደረግባቸው አይነት ሁኔታዎች አሉ። ስለዚህ ከዛ አንጻር መንግስት ጋር የሚኖረንን ግንኙነት የተሻለ ለማድረግ፣ ለማጥበቅ የምንሞክርበት ሁኔታ ነው ያለው።
ብዙዎቹ ግብአቶች የሚመጡት ከውጭ ነው። ለምሳሌ እንደኛ ብንወስድ ብቅል ከውጭ ነው የምናመጣው። አገር ውስጥ ያን ያህል በቂ ምርት ስለሌለ ጌሾ ከውጭ ነው የሚመጣው፣ እርሾ ከውጭ ነው የሚመጣው። ከውሃ ውጭ የማናመጣው ነገር የለም። ያ የውጭ ምንዛሪ ይፈልጋል። የውጭ ምንዛሪ በበቂ ሁኔታ አልተገኘም ማለት በበቂ ሁኔታ ማምረት አይቻልም። በበቂ ሁኔታ ካላመረትክ ሰራተኛ ወደ መቀነስ ትሄዳለህ፣ ስለማትሸጥ ማለት ነው። አገር ላይ የምትከፍለው የግብር መጠን እየቀነሰ ይሄዳል። ከዛ ውጪ በየአካባቢው ወይም ሀገራችን ላይ የሚነሱ አንዳንድ የዚህ የሰላም እጦት እንደፈለግን በየቦታው ምርት ተደራሽ የማድረግ ነገር ራሱ የሆነ ተጽዕኖ አለው። ስለዚህ እነዚህ ትልቅ ማነቆ ሆነውብናል ማለት ነው።
መጠጥ ፋብሪካዎች ላይ የሚያጋጥሙ ችግሮችን ለመቅረፍ የሚዘጋጁ መድረኮች ጠቃሚ በመሆናቸው ቀጣይነት ሊኖረው እንደሚገባም ተሳታፊዎች ተናግረዋል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። በአፍሪካ የኢኮኖሚያዊ ውህደትን እንዲፋጠንና የሀገሪቱን ዜጎች ፍላጎት እንዲሳካ ተጠየቀም። የአፍሪካ ህብረት ከቡድን 20ና የተባበሩት መንግስታት ድርጅት ተመድ ጋር ከመገናኘቱ በፊት በአፍሪካ ውህደት ላይ ለመወያየትና አንድ ወጥ አቋም ለመያዝ በጋና ምክክር ተደርጓል። በምክክሩም የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የሞሪታንያ ሪፐብሊክ ፕሬዚዳንት ሞሐመድ ኡሉድ ጋዝዋኒ አህጉራዊ የኢኮኖሚ ውህደት ሂደት እንዲፋጠን አሳስበዋል። ይህም ሀገሪቱን ለመደገፍና የዜጎችን ፍላጎት ለማሳካት ኢኮኖሚያዊ ውህደትን ማፋጠን አስፈላጊ መሆኑንም ነው የጠቆሙት። የውህደቱን ሂደት ለመደገፍም ለአፍሪካ ህብረት ፕሮጀክቶች የፋይናንስ አቅርቦት ላይ ምክክር መደረጉንም የዘገበው አፍሪካ ኒውስ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በበኩላቸው የህብረቱ አባል ሀገራት በቀጣይ ከዓለም አቀፍ አጋሮች ጋር የሚኖራቸውን ግንኙነት አህጉር አቀፋዊ የጋራ ፍላጎት ላይ የተመሰረተ እንዲሆን አጽንኦት ሰጥተዋል። ዛምቢያ የጸረ ሙስና ተቋሟ በሙስና ተዘፍቋል በሚል አመራሮችን ከስራ አገደች። የሀገሪቱ ፕሬዝዳንት ሙስናን እንዲከላከሉ የተሾሙ የጸረ ሙስና ቦርድ አባላትን ከስራ አግደዋል። የጸረ ሙስና ቦርድ አባላቱ በሙሰኞች ላይ የተጀመሩ ምርመራዎችን ጉቦ እየተቀበሉ አቋርጠዋል ተብሏል።
ደረጀ ይልማ ዝርዝር አለው።
ደቡብ አፍሪካዊቷ ሀገር ዛምቢያ ሙስና ከተንሰራፋባቸው የአፍሪካ ሀገራት መካከል አንዷ ስትሆን በስልጣን ላይ ያሉት የወቅቱ ፕሬዚዳንት ሀኪንዴ ሂቺለማ በሙስና ላይ ጥብቅ እርምጃ እንደሚወስዱ በተደጋጋሚ ሲናገሩ ተሰምተዋል። ፕሬዚዳንቱ ከ3 ዓመታት በፊት ወደ ስልጣን እንደመጡ በቀድሞ የሀገሪቱ መንግስት አስተዳደር በሙስና ተግባር የተሳተፉ አመራሮች ላይ ጥብቅ ምርመራ እንዲደረግና ተጠያቂነትን እንዲሰፍን በሚል አዲስ የጸረ ሙስና ቦርድ አቋቁመው ነበር። ይሁንና ሙስና እንዲታገል የተቋቋመው ይህ ተቋም ራሱ በሙስና ተዘፍቆ ተገኝቷል በሚል የጸረ ሙስና ቦርዱ እንዲፈርስ ተደርጓል ተብሏል። የዛምቢያ ጸረ ሙስና ቦርድ አራት ከፍተኛ አመራሮች ያሉት ሲሆን ቦርዱ በሙስና ተጠርጥረው ምርመራ እየተደረገባቸው የነበሩ ሰዎችን ሙስና እየተቀበሉ ምርመራውን እንዲቋረጥ አድርገዋል። በተለይም በቦርዱ ውስጥ ይሰራ የነበረ አንድ ባለሙያ በሙስና ተጠርጥረው ምርመራ ሲደረግባቸው የነበሩ የቀድሞ ፖለቲከኞች እጅ መንሻ እየሰጡ ምርመራቸው እንደተቋረጠላቸው ይፋ አድርጓል። ይህን ተከትሎ ጉዳዩ በመላው ዛምቢያ ዋነኛ የወቅቱ መነጋገሪያ የሆነ ሲሆን የጸረ ሙስና ቦርድ አመራሮች አስቀድመው ራሳቸውን ከኃላፊነት በማግለል ላይ መሆናቸው ተገልጿል። የሀገሪቱ ፕሬዝዳንት ጽሕፈት ቤት ዘግይቶ ባወጣው መግለጫ የጸረ ሙስና ቦርድ አመራሮች ራሳቸው በሙስና በመዘፈቃቸው ምክንያት ቦርዱ እንዲፈርስ መወሰኑን አስታውቋል። ዘገባው የቢቢሲ ነው።
ትራምፕ ራሳቸውን ከምርጫ ካገለሉት ጆ ባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል ይሆናሉ ብለው እንደሚያስቡ ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ባይደን የድጋሚ ምርጫ ቅስቀሳቸውን ለማቆም የተገደዱት ዲሞክራቶች በባይደን የአእምሮ ጤናና ትራምፕን በማሸነፍ ችሎታቸው ላይ እምነት በማጣታቸው ነው። ትራምፕ ባይደን እንደማይወዳደሩ ካሳወቁ በኋላ ትሩዝ በተባለው የራሳቸው ማህበራዊ ሚዲያ ላይ ባይደን ለፕሬዝዳንት ለመወዳደር ብቁ አይደሉም ብለዋል። ለኮቪድ-19 ህመም መጋለጣቸውን ተከትሎ ራሳቸውን ከሌሎች ለይተው በዴላዌር በሚገኘው መኖሪያ ቤታቸው በማገገም ላይ የሚገኙት ፕሬዝዳንት ጆ ባይደን ምክትል ፕሬዝዳንት ካማላ ሃሪስን የዲሞክራት ፓርቲው ፕሬዝዳንታዊ እጩ አድርገው አቅርበዋል። 57 ዲሞክራሲያዊ ግዛት ፓርቲዎችን የሚወክለው የመንግስት ዲሞክራቲክ ኮሚቴዎች ማህበር የካማላ ሃሪስን እጩነት እንደሚደግፍ በመግለጫው አስታውቋል። ካማላ ሃሪስ በዩናይትድ ስቴትስ ታሪክ የመጀመሪያዋ ጥቁር ሴትና የደቡብ እስያ አሜሪካዊ ፕሬዝዳንታዊ እጩ እንደሆኑም ታውቋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ተጠናቀዋል። ከዜናዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረግኩ። ከቀሪ ዝግጅቶች ጋር ሰናይ ጊዜ።